ቻችሁ በእናንተ አድሮ በነገረን ቃል አድገን ተለውጠን በተሻለ መልኩ በጣም ብዙ ወጣቶች የሚያድጉበት ቤት ነው። ይህ በእንዲህ እንዳለ አለ አባት ምርቃ፣ አለ ወገን፣ አለ መካሪ የትም አንደርስም። ስራውም ቢሆን መንፈሳዊ ሕይወትም ቢሆን አባት ሲመክረው ወንድም ሲመክረው እንደመሆኑ መጠን በድርጅቱ ውስጥ የተለያዩ ነገሮች የሚሰሩ አሉ። እንደ ቤተክርስቲያን በቤተክርስቲያን ውስጥ እንደ ማደጋችን መጠን የተለያዩ ስርዓትና ደንቦች አሏቸው። በምትጎበኙበት ሰዓት አጠቃላይ ሰራተኞቹ የሚገልጹት ይሆናል። በዚህ በቆይታችሁ እናንተን በማየታችን እግዚአብሔርን ከፍ አድርገን እናመሰግናለን።
ጸጋዬ በሕይወቱ ለእግዚአብሔር የተሰጠ ስለነበር ኢየሩሳሌምም ሐዘኗ ቢበረታባት፣ ጽዮንም የለቅሶ ቀን ቢኖርባት፣ ጠላፊም ቀሳጢም የጸጋዬን አካባቢና የጸጋዬን ስራ የጸጋዬ ሕይወት ቤተሰብ ለመጥለፍ ቢሞክር እግዚአብሔር ደጃፉን አጽንቶ በብፁዓን አበው በአገልጋዮች በረከት ዛሬ ላይ ተዋህዶ በፍኖተ ጽድቅ በረከትና ኃይል ስለታየች እንኳን ደስ አላችሁ።
ልዑል እግዚአብሔር ስም የከበረ ሰላምታችንን ዝቅ ብለን እናመሰግናለን። በመቀጠል በሱፐር ፋይበር ምርት ክፍል ውስጥ ከምናደርጋቸው የስራ ሂደታችን ውስጥ አጠር አጠር አድርገን ለመግለጽ እንሞክራለን። ለስጋዊ ፍቃዳችን የሚያስፈልጉንን የስራ ሂደቶች በይበልጥ ወንድሜ ይገልጽላችኋል። እኔ ልገልጽላችሁ የምፈልገው ምንድን ነው፣ ብዙ ድርጅቶች ላይ ወይም ብዙ ፋብሪካዎች ላይ አንዳንድ ስራዎች የሃይማኖት ተቋም ወይም የሆነ የድርጅት ተቋም ብቻ የሚመስላቸው በጣም እግዚአብሔርን ሊያስደስት የሚችል፣ እግዚአብሔር ሊወደው የሚችለው፣ ለእኛ ደግሞ ለነፍሳችንም በረከት ሊሰጠን የሚችል ነገር፣ ነገር ግን ብዙ ቦታ የማይካሄድ ነገር እኛ የምናደርገው ነገር ምንድን ነው? በሃይማኖታዊ ነገርና በበጎ አድራጎት ስራ ላይ እንሳተፋለን ማለት ነው። ይህ ማለት ምን ማለት ነው? የሃይማኖት ነገር እንደ extra ስራችን ሊታይ የማይገባ ነገር፣ ለነፍሳችን አስፈላጊ የሆነ ነገር፣ እግዚአብሔርን የሚያስደስት ስራ እስከሆነ ድረስ በእኛ የድርጅት ተቋም እንደ ልጅ በእርግጥ የሰራነው ስራ ትክክል ነው በቂ ነው ባንልም፣ አሁን ደግሞ እናንተም ስላላችሁ የእናንተም ድጋፍ ስለማይለየን የእናንተም ድጋፍ ከኛ ጋር ስለሚሆን በምክራችሁም ስለምትገስጹ በደንብ እናሻሽለዋለን ብለን እናስባለን። ይሄ ስራ ተደራሽነቱ እስከ ሀገር ደረጃ ድረስ እንዲደርስ እንፈልጋለን። ምንድነው ሁሉም ድርጅቶች ይሄ ነገር ተጋብቶ ሁሉም ድርጅት ላይ በበጎ አድራጎትም ሆነ በሃይማኖታዊ ነገር የተሻለ ትውልድ መፍጠር ከቻልን ሀገራችን ከዚህ የበለጠ ደረጃ የምትደርስበት ነገር ደግሞ ምንም እንደማይፈጠር እርግጠኛ ስለሆንና ስላመንን የእናንተ ድጋፍና የእናንተ እርዳታ እንዳይለየን ስንል በልዑል እግዚአብሔር ስም አደራ አደራ እንላለን። አመሰግናለሁ።
ይሄኛው ያው በቀለም ክፍሉ የሚዘጋጁ የቀለም ሁኔታቸው ምን ይመስላል ለማለት በእንደዚህ አይነት ፓኬጅ በማዘጋጀት epoxy ያልኩት እዛ ጣውላ ላይ የተቀባው በእንደዚህ አይነት material ነው ሰርተን ምናወጣው። ይሄ ደግሞ primer ይባላል። ይሄ epoxy ው በእንደዚህ አይነት ነገር ይዘጋጃል። የ super ቀለሞች ይዘጋጃል። እንደገና ደግሞ የውበት በየደረጃው በየአይነቱ የቀለሞቹ አይነት የሚመስሉትን ነገር እዚህ ጋር ለእናንተ ለማሳየት የተለያየ ነገር ያደርጋሉ። በተጓዳኝ ደግሞ እዚህ ጋር
የራሳቸውን ሃይማኖት አጥብቀው የሚሄዱበትን ነገር ድርጅታችን እያመቻቸልን በሃይማኖታችንም ጠንካራ ሆነን እንድንሰራ፣ በስራችንም ጠንካራ እንድንሆን፣ ዘር ሳንመርጥ ሳንለያይ አንድ ሆነን እንድንሰራ አንድ ያደረገን ቦታ ነው ማለት ነው።
ይህ ሸለቆ ነው የነበረው፣ ደረመስ ነው ማለት ነው። ቀለም ክፍሉ ወደ ላይ ያለው ነው። በዚህ በኩል ታቋርጣላችሁ ማለት ነው። ደረመስ ነው። ከዛ በኋላ እያንዳንዱን ኩንታል እዚህ ላይ እንጭናለን። አለምንም ሸክም ከዚህ ጋር እያንከባለለ ወስዶ 45 ሜትር conveyor እያንከባለለ ወስዶ እዛ ክፍል ይሰጥልናል ማለት ነው። ስለ ሁሉ እግዚአብሔር የተመሰገነው።
ይሄ የድርጅቱ የቴክኒክ department ነው። ገራዥ በሌላ ቦታዎች ላይ እንደሚታወቀው ያው በተለያየ በስነ ምግባር ጉድለቶች ነው የሚታወቀው። እዚህ department ላይ ግን ለሌላውም department ምሳሌ የሚሆኑ ልጆች አሉ ማለት ነው። ከመግባታቸው ጀምሮ ስለ ዲሲፕሊን በደንብ አድርገን ቀርጸን ነው መክረን የምናስገባው። ከገቡ በኋላም ደግሞ ሁሉም ተግባራዊ ያደርጋል ማለት ነው እዚህ department ላይ። ከዛ ውጪ ጠዋት ስራ ከመጀመራችን በፊት ጸሎት እናደርጋለን። ሙስሊሙም ክርስቲያኑም እኩል ሁሉም አንድ ላይ በጋራ ሆነን ጸሎት አድርገን የተወሰነች ደቂቃ ትምህርት ተምረን ከዛ ወደ ስራው እንገባለን። ስራውም ተቃንቶ ይጠብቀናል ማለት ነው። በዛ አይነት መንገድ ነው የምንሰራው። እዚህ department ውስጥ ያው ቅጥቀጣዎች አሉ፣ ቀለም ቅቦችም ይከናወናሉ፣ mechanical ስራዎችም፣ electrician ም እያንዳንዱ መኪኖች እዚሁ department ላይ ተጠግነው ይወጣሉ ማለት ነው። ከዛ ውጪ የቶርኖ ማሽኖችም አሉን። እንደገና የፖምፓ ማሽኖች አሉን። እንዲሁም ደግሞ የፍሬን ሸራ መስሪያ ማሽኖች አሉን። ጎሚስታ፣ ራዲያተር፣ ሁሉም ነገር እዚህ department ነው። አንድም ነገር ከውጭ የምናደርገው የለም። ከዛ ውጭ ከዛ ባሻገር ደግሞ የተለያዩ modify ስራዎችን እንሰራለን ማለት ነው። ለተለያዩ ግብአት የሚሆኑ ለመኪኖችም ለተለያዩ ነገሮችም እነዚህ እዚህ ጋር የምንመለከታቸው በጥቂቱ ያቀረብናቸው ነገሮች ናቸው። ምናልባት ከቴስቲኒ እንኳን ብንነሳ ያው ቴስቲኒ ከውጭ እንደሚገዛ ይታወቃል። ይሄን ግን ሙሉ ለሙሉ እዚሁ ነው የሰራነው ማለት ነው። ስለዚህ ከዚህ በኋላ ለቴስቲኒ ወጪ ድርጅቱ አያወጣም ማለት ነው። እዚሁ በራሳችን ብረቱንም በእንደዚህ አይነት መንገድ mold ኦችን እያወጣን እየሰራን ለድርጅቱም ለ department ኡም ግብአት የሚሆኑ ነገሮችን በዚህ department ውስጥ እናከናውናለን ማለት ነው።
በዚህ department እንደምታዩት የብረታ ብረት department ይባላል። በዚህ department ውስጥ እንደምታዩቸው እነዚህ ወጣቶች ያሉበት department ነው። በዚህ department የሚሰሩ ስራዎች ከውጭ ጀምሮ ስትመጡ እንዳያችሁት የመጋዘን በሮችን አይታችኋል። ትልቅ በር አለን። እነሱን በሮች እንዲሁም በየ department ኡ ስትገቡ ከንቾችን፣ የመጋዘን በሮችን በዚህ department ውስጥ ከጸግሽ ጋር በመነጋገር የተሰሩ ስራዎች ናቸው ማለት ነው። የዝዋይ ገዳም ቤተክርስቲያን በሮች ናቸው። እንዲሁም መስኮቶች በብዛት አሉ። ከ1.5 ሚሊዮን ብር በላይ በጀት ወጥቶለት እየተሰራ ያለ ማለት ነው። እንደዚሁም በተለያዩ ገጠር ቤተክርስቲያናቶች እየዞርን በሮችን፣ መስኮቶችን እየገጠምን እንገኛለን ማለት ነው።
የድርጅታችን ክሊኒክ ነው። የክሊኒኩ ላብራቶሪ ነው። ይህ ላብራቶሪያችን ለተለያዩ የድርጅታችን ሰራተኞችና እንዲሁም በድርጅታችን ስር ለተቋቋመው እርዳታ ድርጅት ስር የሚረዱ ማህበረሰቡን እንዲሁም ለአካባቢው ነዋሪዎች አገልግሎትን የሚሰጥ ላብራቶሪ ነው። ይህንን አገልግሎት ስንሰጥ ለማንኛቸውም ለሰራተኞቻችንም ሆነ ለተረጂዎቻችን በጎ በፈቃደኝነት ያለምንም ክፍያ አገልግሎትን ከዚህ ያገኛሉ ማለት ነው።
የኢትዮጵያ ቤተ ክርስቲያን በፍጹምና ክብርና ታላቅነት Super Double T ን ወርሳዋለች። ክብር ለእግዚአብሔር ይሁን። የኢትዮጵያ ቤተ ክርስቲያን Super Double T ን ከነ ቤተሰቡ ትዕግስት ጌትነት ቱሉን፣ ጸጋዬ ደበበን የቤተ ክርስቲያኗን አገልግሎት እንዲያፋጥኑ ዛሬም ወርሳችኋለች። ይሄን አዳራሽ፣ ይሄን መንፈሳዊ ክብር ዘማሪያኑ፣ መምህራኑ፣ አገልግሎቱ፣ መሳሪያው እዚሁ ተቀናብሮ፣ እዚሁ ተበጅቶ፣ እዚሁ ሰልጥነው፣ እዚሁ ተምረው፣ እዚሁ የኢትዮጵያ ቤተ ክርስቲያንን የሚያገለግሉ በሺህ የሚቆጠሩ መንፈሳውያን ተፈልፍለውባታል። በዶግማዋ፣ በቀኖናዋ፣ በትውፊቷ እየተቃኙ እንደ ንስር የሚበሩ ትልልቅ አገልጋዮች ይወጡባታል። እግዚአብሔር አምላክ ክብር ምስጋና ይድረሰው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በከመ ሰማዕነ ከማሁ ርኤነ። ብፁዓን አበው ሊቃነ ጳጳሳት፣ የዚህ ድርጅት ባለቤትና ዋና ኃላፊ መምህር መጋቢ አእላፍ ጸጋዬ፣ የተወደዳችሁ የቤተ ክርስቲያን ሊቃውንተ ቤተ ክርስቲያንና በልዩ ልዩ ዘርፍ የምታገለግሉ እንዲሁም በዚህ የተገኛችሁ ወንድሞቻችን፣ እህቶቻችን፣ ልጆቻችን በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እዚህ ዕለት ላደረሰን ለአምላካችን ክብር ምስጋና ለእርሱ ይሁን። ዛሬ በጣም ደስተኛ ነኝ። ስለዚህ እንሰማለን። ስለዚህ company ም ሆነ ስለ ወንድማችን ስለ ልጃችን በብዙ ሰዎች ሲመሰከርለት በዚህ ቦታ ላይ ብዙ ሰራተኞች እንዲሁም ደግሞ በተለያየ መንገድ የተለያየ አገልግሎት እንደሚሰጥበት ድርጅቱ እንሰማ ነበረ። ያን የሰማነውን ደግሞ ዛሬ ለማየትና እዚህ እናንተ ፊት ለመቆም እግዚአብሔር ስለፈቀደ በእውነት ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። በዚህ ቦታ ሁለት ነገር ነው የተገነዘብኩት። ሁለት ነገር እንደምታውቁት ዛሬ ያለንበት ክፍለ ዓለም 21ኛው ክፍለ ዘመን ነው። በ21ኛው ክፍለ ዘመን የሰዎች አእምሮ እዚሁ ከምድር ከዚሁ ካለንበት ፕላኔት አልፎ ወደ ሌላ ፕላኔት ለመኖርም ሆነ ለመመራመር የሰው ልጅ ፍለጋ የሄደበት ጊዜ እንደሆነ ታውቃላችሁ። በኢትዮጵያ ደግሞ እኛ የምንታወቀው ኢትዮጵያውያን ደግሞ ያደጉ ሀገሮችን ወሬ እንሰማለን። ያደጉ ሀገሮች ይህን ፈጠሩ፣ ይህን አዩ፣ ይህን ሰሩ ሲባል የነሱ ምርት ወደ ሀገራችን እየገባ የነሱ ተጠቃሚዎች ስንሆን እንጂ እንደገና እኛ ብዙን ጊዜ ፈጣሪዎች ሆነን ሌላ ሌላ ነገር ስናበረከት ብዙም አይታይም። እንደውም ታውቁት ከሆነ ኢትዮጵያ መርፌ እንኳ አትሰራም የሚባል አባባል ነበረ። አሁን ዛሬ ያ ሁሉ ተሽሯል። እግዚአብሔር የተመሰገነ ይሁን። እዚህ ባየነው እዚህ በተመለከትነው ነገር አገራችን ኢትዮጵያ እንዴት እንደዚህ ከሆነ እንደነዚህ አይነት ሰዎች ካሏት እንዴት የወደፊት እጣ ፈንታዋ ይታያል። የወደፊት ብሩህ የሆነ ተስፋ እንዳለት ሀገራችን ይታያል። ከዚህ አይነት ተነስቶ መናገር ይቻላል። ብዙ ሰዎች company አላቸው፣ ሀብትም አላቸው። ብዙም company መኖሩ ብዙ የሚያስደንቅ ላይሆን ይችላል። ግን በሀገራችን እንደዚህ አይነት company ዎች ሲኖሩ ደግሞ በጣም ደስ ይላል። እውነት ለመናገር በጣም ነው እኔ ደስ ያለኝ። ያየነው የተመለከትነው ሰዎችን በስነ ምግባር ማነጽ ነው። ዋናውን ትልቁን ነገር ይሄ company material ብቻ ሳይሆን የሚያመርት የሰውን አእምሮ ጠፍጥፎ የመስራትና ወደ ተግባር እንዲለወጥ፣ እንዲያስብ፣ እንዲመራመር፣ እንዲፈጥር ሲሆን የተመለከትንበት ጊዜ አለ። ይሄ በጣም አያስደስትም? በጣም ነው የሚያስደስተው። እውነት እናንተ ወጣቶች ናችሁ። እናንተ የወደፊት የኢትዮጵያ ተስፋዎች ናችሁ። እናንተ ነገ ለእናንተ ያላችሁ ኢትዮጵያ የደከመች ኢትዮጵያ፣ የተሸራረፈች ኢትዮጵያ፣ በሃይማኖቱም በኢኮኖሚውም በተለያየ መንገድ የደከመች ኢትዮጵያ እንዳትኖር እናንተ በተግባር እየሰራችሁ ነው ማለት ነው። ሁልጊዜ ጸጋዬ በየጎብኝተን በጨረስንበት ምዕራፍ ሁሉ ሲዘጋው እግዚአብሔር ይመስገን እያለው የሚዘጋው፣ እግዚአብሔር ክብሩን ሁሉ እግዚአብሔር ይውሰድ፣ እግዚአብሔር ይመስገን፣ ይህን የሰራ እግዚአብሔር ነው እያለ ትትናውንም ያየንበት፣ እንደው ለእግዚአብሔር ሁሉን ሕይወቱን ሰራተኛውም እግዚአብሔር እንዲያውቅ በየሃይማኖቱ ማለቴ ነው። እዚያውን እንደማያው ከሆነ የተለያየ ሃይማኖት ያላችሁ፣ የተለያየ background ያላችሁ፣ የተለያየ ስራ ግን ኢትዮጵያዊነት ያገናኛችሁ፣ ስራ ያገናኛችሁ ሰዎች ናችሁ ያላችሁ እና እኛ ኢትዮጵያውያን እንደዚህ ነን። በእውነት ለመናገር አንድ ላይ ሆነን ስንሰራ ያምርብናል። አንድ ላይ ሆነን ስንሰራ ወደ ተግባር ተቀይሮ ምርት ማምረት ከሌሎችም ጋራ ራሳችንን ማስተካከል ማነጻጸር የምንችልበት ደረጃ እንችላለን ማለት ነው። ዛሬ ይህንኑ እየረዳችሁት እርዳታውንም እየተለማመዳችሁ ስለምትሄዱ፣ ስለምትረዱ፣ አይዟችሁ ስለምትሉ፣ በየቦታው ሁሉ ስለምትደርሱ ይሄ አንድ አነስ ያለ በጣም ትንሿ ኢትዮጵያ ናት እዚህ ውስጥ የምትታየው። እውነት ለመናገር ረጅ የሆነች፣ ሩህሩህ የሆነች፣ ድሆችን የምትጎበኝ፣ የተቸገረው የምትረዳ ኢትዮጵያን በእናንተ ውስጥ እናያለን። እናንተ መብራቶች እንደሆናችሁ እገነዘባለሁ። ተስፋዎች እንደሆናችሁ እገነዘባለሁ። አቅጣጫ አሳዮች እንደሆናችሁ እገነዘባለሁ። ነገ የእናንተ ሕይወት ብሩህ እንደሆነ እገነዘባለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ከእናንተ ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምየ ማርያም ጽዮን ለዓለመ ዓለም። የዚህ ታላቅ ለድሆች ጉረሮ እግዚአብሔር ያዘጋጀው የዚህ ድርጅት ወይም የዚህ company ባለቤት፣ እርግጥ ባለቤቱ እግዚአብሔር ነው። እንድታስተናብር እንድታድል የሰጠ መጋቢ አእላፍ ጸጋዬ በዚህ በአስቸጋሪ የሰው ጆሮ ጥሩ ነገር በማይሰማበት፣ የሰው ጆሮ ጭው የሚያደርግ ነገር በሚሰማበት፣ ዓይን ክፉ ነገር በሚያይበት፣ አይቶም ሰቀቀን የሚተላለፍበት፣ አንደበት ክፉን ነገር ለመግለጥ ቃላት ያጣበት ጊዜ ክፉ ጊዜ ነው። ነገር ግን እንደው ዛሬ የሚገርም ነገር ነው። በእንዲህ ያለው ጊዜ ደግሞ የተስፋ አምላክ ስለሆነ መድኃኔ ዓለም ዛሬ ይህንን ስናይ ወይ ጉድ! በመከራ በስተጀርባ በመከራ በስተጎን እንዲህ ያለ ነገር በአንድ ወጣት በአንድ ፍሬ ሰው እና ብዙዎችን አባቶች አስገርሟል። እና እግዚአብሔር መቼም ምን ይቸግረዋል? ሰው ነው እንጂ እግዚአብሔር ሰው አያጣም። በመጽሐፍ ቅዱስ ብቻዬን ቀረሁ የሚል ቃል አለ። ነቢየ እግዚአብሔር ቴስብያዊ ኤልያስ ነቢያት ሁሉ ታርደው በስልጣን የባለጉ ሰዎች ራሳቸውን አምላክ አድርገው እና ቢጨንቀው ብቻዬን ቀረሁ አለ። አረ እንደው አንተ የማታውቃቸው ብዙ ሰዎች በከተማው አሉኝ አለ። አያችሁ፣ ያንዳንዳችን አሁን እንደው ሰው የለም ልክ እንደ መጻጉዕ ሰው የለኝም በምንልበት ጊዜ በዛሬው ቀን በእውነቱ ይህን ነው ለእኔ የተሰማኝ። አያት ይናገራሉ። በምን ቋንቋ እንዴት አድርገው አይደለም ይታያሉ። እንደው አንድ ቀን ሳይዛቡ የእግዚአብሔር ስራ መሆናቸውን አዎ ይናገራሉ። እና ዛሬ መጋቢ አእላፍ በሱ እግዚአብሔርን አየነው ማለት ይቻላል እኮ። በጎ ስራ የእግዚአብሔር ነው፣ የሌላ አይደለም። ደግሞ እንደ ሁሉንም ኢትዮጵያዊ ዛሬ ኢትዮጵያ በተቸገረችበት ጊዜ እንደ አፍህን ክፈትን የሞለዋለሁ አረህብ አፉከ ወእመልኦ ለከ። ዛሬ በጣም ከባድ ጊዜ ነው እንደምታዩት። ወቅቱ ወጣቱ እምን ቦታ እንዳለ ታውቃላችሁ። ለዚህ መረጃ አትፈልጉ እና እንደው እግዚአብሔርን ያየንበት የሚያሳይ ሰው እኮ ትልቅ ነው። እንዲህ ስራ ሲሰራ እግዚአብሔርን ያሳያል። በወንጌሉም እኮ በጎ ስራችሁን አይተው እግዚአብሔርን ያመስግኑ እኮ ነው ያለ። ውጤቱ ይሄ ነው። Company ውን ማድነቅ አይደለም። እሱም በየማብቂያው እግዚአብሔር ይመስገን ወንጌሉን ነው። በዚህ በማቴዎስ 5 ያለውን በጎ ስራችሁን አይተው እግዚአብሔርን ያመስግኑ ነው። ሌላ መጨረሻ exit የሚደረግ ወይም ፓርክ የሚደረግበት የሰው ልጅ ሕይወት እግዚአብሔርን ማመስገን ነው። አዎ፣ አንዳንዴ እኮ ያልታደለ ሰው እግዚአብሔርን የሚጋርድ አለ። አዎ፣ እግዚአብሔርን የሚጋርዳችሁ ብዙ ሰው እኮ አለ። ጥሩ ነው ብላችሁ ከተጠጋችሁት በኋላ የምታመልኩትን እግዚአብሔር የሚያስጥል አለ። ከዚህ ይሰውራችሁ። አሜን በሉ። ኢትዮጵያ ላይ ዘመቻው ዛሬ፣ አዎ፣ ትውልዱ እንጀራ እንዲበላ በምታደርገው ጥረት ነው። እጀ ረዥሞቹ እንዴት ይሆናል እያሉ እና አላበዛም። በእውነቱ እንደው ወይም እንደው የዚሁ ቀን ሆኖ አባቶች እንደ ዛሬው በምላት ሆኖ እግዚአብሔር ቢደነቅ፣ እግዚአብሔር ቢመሰገን፣ እግዚአብሔር ቢዘመርለት ግሩም ነው። እንደው ከዓይን ይሰውርህ ሌላ አይባልም። እንደው ከዓይን ይሰውርህ ነው። ኢትዮጵያ እንደው ሹተ ላይ ነው። እንደዚህ ላለው ሰው መጸለይ ያስፈልጋል። ወጣ ወጣ ሲል እግዚአብሔር ካልሆነ ገና ነን እኛ። ቅድም እንዳልኳችሁ ከሚያለማው የሚያጠፋው ስለሚበዛ የእግዚአብሔር ጥበቃ አይለይህ ነው የምለው። የእመቤታችን የድንግል ማርያም ቃል ኪዳን፣ የቅዱሳን አባቶች ዛሬም አብረውህ ደከመን ሳይሉ ከላይ ወደ ታች ከታች ወደ ላይ ደስ ብሏቸው ሲጎበኙ የዋሉት አባቶችህ ረድኤት በረከት ይደርብህ፣ የኢትዮጵያ አምላክ ይጠብቅህ። ደግሞ ዛሬ ጥሩ ምክንያት ነው በእውነቱ። ቅድም ትዝ ሲለኝ የብሔር ብሔረሰቦችም በዓል ነው። በጣም ደስ የሚል ነው። ሐረር ላይ የሚከበርበት ቀን ነው እና ለዚህም እንደው ደስ አይላችሁም? እስቲ እንደው ደስታችሁን ግለጡ። ጸጋዬም ደግሞ በዚህ መልክ እኮ ነው፣ በዚህ መልክ ነው። እና አሁን ደግሞ ሀገራችን ምን ላይ እንዳለ እናውቃለን። ደግ ሰው እንዳለ ደግሞ ክፉ ሰው አለ። ሌሊት እንዳለ ጨለማ አለ። የግድ ነው። ጨለማ ሆኖ አይቀርም፣ ብርሃን ሆኖም አይቀርም። ስነ ፍጥረት እንደዚህ ነው የሚፈራረቀው። እና ዛሬ ስነ ፍጥረትን ያየንበት ነው የካምፓኒው ግዝፍና። እኛ ብዙ አገር ብፁዕ አቡነ ዮሴፍ ጋር እና አይተናል። ሌሎችም እንደ ብዙዎች አሉ። እነ አቡነ ኤዎስጣቴዎስ፣ እነ አቡነ ፊልጶስ፣ እነ አቡነ ዜና ብዙዎች ውጭ እና እንዲህ መኪና የሚገጣጠምበትን ቦታ ስናይ ያው መኪናው ነው እንጂ እንደዚህ የተሟላ በአይነት እንዲህ ያህል company አሜሪካም የለ። የማኔጅመንቱ ስልት በእውነት እንዲህ በጣም የሚገርም ነው፣ ዲሲፕሊኑ። እና ይሄ የሚገርመው ለኢትዮጵያ ትልቅ ተስፋ ስለሆነ ወጣቶቹ እንደው አደራችሁ በርቱ፣ ተከተሉት፣ ተከተሉት። አዎ፣ እንደው መከተል፣ አብሮ መሮጥ ደከመን እንዳትሉ። ምክንያቱም ይሄ ትልቅ company እንዲህ አምሮ ያየነው በትልቅ ድካም ነው። ተጎብኝቶ በማያልቅ ውጣ ውረድ ነው። አሁንም ውጣ ውረድ ይኖርበታል፣ ሰይጣን ስለማያርፍ ማለት ነው። እና ስለዚህ እግዚአብሔር አምላክ እንደው አገራችንን ሰላም ያርግልን። አገር ሰላም ሲሆን ነው ሁሉ እንደዚህ መዝናናት፣ እንደዚህ ማድነቅ አገር ሰላም ሲሆን ነውና አሁን ያለውን ችግሩን በቃ ብሎ፣ እንደው እሱ በቃ ብሎ መደምደሚያ ነገር እንዲሰጠን የእግዚአብሔር ፈቃዱ ይሁንልን። እንዲሁም ሀገራችንን ለመጠበቅ፣ ኃላፊነትን ለመወጣት፣ ድንበር ለመጠበቅ፣ ታሪክ ለመጠበቅ በተራራው በሸንተረሩ በየጉሬው የሚዋደቁትንም የኢትዮጵያ አምላክ ጠባቂ መልአክ ይዘዝልን፣ የቆሰሉትን ያክምልን፣ የሞቱትን ነፍሳቸውን ይማርልን።
በሰላም ችግሩ ተጠናቆ ለቤታቸው ያብቃልን።